ማንም ሰው እንዳይቀር ግብዣ ለቤቴ፣ አይብ ተሰርቷል ሊበላ ነው ቤቴ እና እንዳትቀሩ አይብ እንድትበሉ በማዳን ኩሽና እንዲህ እንድትሰሩ። አይ ሙያ ምን ነው ይሄ? የማኛ ጤፍ እንጀራ አይን መሰለ እናቴ። ረክ እናተ እናንተ እዚህ ጋር ደግሞ ገፍልል እያለ ነው። አቤት የስንፍና ምልክት! አቤት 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 እናቴ ስንፍና ስላችሁ እውነት እንዳይመስላችሁ እሺ። This my ሙያ, you understand ሙያ። አቤት እናተ ምንድን ነው? አይ ካሜራ ለመጣራት ኧረ ተው፣ iPhone ግዙልኝ አዋጥታችሁ ተው እናንተ። አይብ ሰርቻለሁ እና ዳቦ ልደፋ ነው። በቃ እንዲህ ምን ነው ኢጃዛ ካልተወጣ መደም ቤት አይብና ዳቦ አይበላም ተሰርቶ ብዬ ከዛ በኋላ ተነሳሳሁኝና ይኸው አንድ ለበና አምጥቼ ሰራሁኝ። ሰሞኑ ጓደኛዬ ቅቤ አንጥራ ሰጥታኝ ነበረ። እስኪ ዛሬ ቀምሰዋለሁ። አመሰግናለሁ አሞዬኒ ቆንጆ ስለሰጠሽኝ ቅቤ ማለት ነው። በጣም ነው የማመሰግነው እና እንበላለን ዛሬ አብረን። እውነት ሁላችሁም ተጠርታችኋል። እኔ እኮ አንዳንዴ ሸጋ መልካም እኮ ነኝ እኔ ልሞትላችሁ እና ትቀምሳላችሁ። ኑ ኑ። ያው አለቀ። አሁን ፍሪጅ ውስጥ ልከተው ነው ማለት ነው። ምርጥ አይቤ እዩ። ውሃውን ላይ ሆኗል። ራሱ አይቤው ደግሞ ታች ላይ ወርዷል ማለት ነው። የእውነት እጅግ በጣም ደስ የሚል አይቤ ነው። ለማንኛውም ዳቦ ደግሞ አብኩቻለሁ። ስደፋውን አሳያችኋለሁ ማለት ነው። አይቤውን ሲሰራ አሳያችኋለሁ። እሺ፣ አዎ አብረን እንቀምሳለን፣ እንበላለን። እንዲህ ምን ችግር አለው? በጋራ ማለት ነው። ይኸው ቡኮ አብክቻለሁ። ሳቦካ እንግዲህ አላሳየኋችሁም። ይሄ እንትን ፍርኖ ዱቄት ብቻ ሳይሆን የስንዴም ጭምር ነው ማለት ነው። የስንዴና ፍርኖ ዱቄት አንድ ላይ አብኩቼ ነው። ያው ኩፍ ብሏል፣ መቅረስ ስላልቻልኩኝ ነው ማለት ነው። ለማንኛውም ይኸው ዘይት ቀብቼ አዘጋጅቼለታለሁ። እንግዲህ ጋግሬ ስጨርስ የማሳያችሁ ይሆናል ማለት ነው። ይኸው እንግዲህ ኩፍ ብሎ ማለት ነው። ይኸው እየጠፈጠፍኩት ነው። ምንም ማድረግ አይቻልም። ያው በአንድ እጅ መቅረጽ አይቻልም ማለት ነው። ስለማይቻል ነው። እሺ ውዶችዬ፣ ይኸው እንግዲህ እንቁላል ቀብቼዋለሁ። ከዛ ደግሞ ይሄ ምንድን ነው የሚባለው? ሰሚጥ ነው አይደል የሚባለው? እሱን ቀብቼዋለሁ። እጅግ በጣም ማለት በትኜበታለሁ። እጅግ በጣም እወዳለሁ እኔ ጥቁር አዝሙድና ይሄ ሰሚጥ የሚባለው በጣም ነው የምወደው። ዳቦ ደግሞ በጣም ያሳምራል ማለት ነው። ለማንኛውም ሲያልቅ የምንገናኝ ይሆናል ማለት ነው። መልካም ቆይታ። እስኪ ዳቦን አይዋ ማሻአላህ ተባረከላ። እንግዲህ እዩት ደረሰ ማለት ነው። በዚህ መልኩ ደረሰ። ማሻአላህ። እስኪ ሲቀዘቅዝ ቆርሼ የማሳያችሁ ይሆናል ማለት ነው። መልካም ቆይታ። ማንኛውም በመጨረሻው ይኸው እንደዚህ ደረሰ ማለት ነው። ዳቦ ደግሞ በጣም የሚያምር ዳቦ ማለት ነው። እዩ እንዴት እንደሚያምር። ያው ስንዴና ፉርኖ ዱቄት ነበር ቀላቅዬ የጋገርኩት ማለት ነው። እጅግ በጣም ደስ የሚል ነው። ይኸው ለብቻሽ ነው ወይ ቀለምዬ እንዳትሉኝ፣ ለብቻ አይደለም የምበላው ማለት ነው። የማዳሜ ልጆች ማዳሜ የኢትዮጵያ ምግብ በደንብ አድርጌ ነው ያስለመድኳቸው ማለት ነው። አይብ ልበላችሁ፣ የዶሮ ወጥ ልበላችሁ፣ ክትፎ ብቻ ነው የማይደፍሩት ማለት ነው። ክትፎ ከተጠበሰ ይበላሉ፣ ነገር ግን ጥሬ ምናምን አይበሉም። እና በዚህ መልኩ ሰርቼላቸው ራሳችን ልንበላ ነው ማለት ነው። አያምርም? እንግዲህ በዚህ በኩል ያለው ምንድን ነው ቀለም ማለት ትሉኝ ትችላላችሁ። ይሄ አይብና እንቁላል ነው የተሰራው ማለት በዚህ በኩል ያለው ነጭ ነው የሰራሁት። እጅግ በጣም ይጣፍጣል እንቁላል በአይብ ማለት ነው። ሞክሩት በደንብ ከሰራችሁት ቂቤ በደንብ ካለው ይጣፍጣል ማለት ነው። ብላፊያ በሉ ብላፊያ በሉ እሺ፣ ቱቱ እያላችሁ ማለት ነው። ያው ምራቁ ከየት በኩል መተን ነው የምንተፋው እንዳትሉኝ፣ ቱ የሚለው ፊደል ጻፉልኝ፣ ከዛ ይገባኛል። ችግር የለም። ሰላም ያብዛልኝ bye።